የአዲስ ቀን የስፖርት መረጃዎች በቀጣይ ወደ እናንተ የሚደርሱ ነው የሚሆነው። የተከበራችሁ ተመልካቾቻችን፣ የስፖርት ክፍል ባልደረባችን ደግነት መኩሪያ ከሀገር ውስጥና ከባህር ማዶ የተለያዩ ስፖርታዊ መረጃዎችን አሰናድቶ ሊያደርሰን እየተጠባበቀ እዚህ ስቱዲዮ ይገኛል። እንዴት ቆየህን ደግነት?
እንዴት ቆያችሁ?
አለ።
ደህና ነን። እንግዲህ ቀደም ሲል የተወሰኑ መረጃዎችን አግኝተናል። አሁን ደግሞ ሰፋ ባለ መንገድ እየጠበቅን ነው በጉጉት ከተመልካቾች ጋር።
እውነት ነው። ያው የተለያዩ ጉዳዮች እናነሳለን። ቀደም ብዬ ከውጭ የዝውውር ጉዳዮች ተጠናቀዋል። እነሱም በስፋት እናነሳለን። ከሀገር ውስጥ ግን የታዳጊ ወጣቶች የምዘና ውድድር ዛሬ በወላይታ ሶዶ ይጀመራል። በቀጥታ ተቋርጦ የቆየ ውድድር ነው። እሱን ለተመልካቾች እናደርሳለን። የኢትዮጵያ ፕሪሚየር ሊግና የኢትዮጵያ ሴቶች ብሔራዊ ቡድንም ዝግጅት ጀምሯል። እነዚህና ሌሎችን አካተናል። እንግዲህ ለተመልካቾች እናደርሳለን። ተመልካቾቻችን፣ የስፖርት ዜናዎቻችን አጋር የሆነው ሲንቄ ባንክ መልእክት ተከታትለን እንመለሳለን።
ከምን ጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ቀዳሚ ጉዳያችን የሚሆነው የኢትዮጵያ ሴቶች ብሔራዊ ቡድንን ይመለከታል። የኢትዮጵያ ሴቶች ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ዝግጅቱን ትላንት በአዲስ አበባ ስታዲየም በይፋ ጀምሯል። ለ2026ቱ የኢትዮጵያ ሴቶች የአፍሪካ ዋንጫ ማጣሪያ እንግዲህ ከዩጋንዳ ጋር ጨዋታውን ያደርጋል የኢትዮጵያ ሴቶች ብሔራዊ ቡድን። ስለዚህ ለዚህ ይረዳው ዘንድ ትላንት በአዲስ አበባ ስታዲየም በይፋ ዝግጅቱን ጀምሯል። ቀደም ሲል እንግዲህ አሰልጣኝ ዮሴፍ ገብረወልድን የኢትዮጵያ ሴቶች ብሔራዊ ቡድን ዋና አሰልጣኝ አድርጎ የኢትዮጵያ እግር ኳስ ፌዴሬሽን መቅጠሩ ይታወሳል። ስለዚህ አሰልጣኙ በቅርቡ ጥሪ ያደረገላቸውን ተጫዋቾች ትላንት ሰብስቦ ዝግጅቱን ጀምሯል ማለት ነው። ጥሪ ከተደረገላቸው 29 ተጫዋቾች 25ቱ በሀገር ውስጥ የሚጫወቱ በመሆናቸው 25ቱ ትላንት እንግዲህ በአዲስ አበባ ስታዲየም ተገኝተው ዝግጅታቸውን ጀምሯል ተብሏል። ትላንት አብሮ የተነሳው መረጃ ግን አንጋፋዋ የኢትዮጵያ ሴቶች ብሔራዊ ቡድን አማካይዋ ብርቱካን ገብረ ክርስቶስ ከብሔራዊ ቡድን ራሷን ማግለሏ ተነስቷል። የኢትዮጵያ እግር ኳስ ፌዴሬሽን ይህንን አስታውቋል። በቀጣይም እንግዲህ ደመቅ ያለ ሽኝት ይደረግላታል ተብሏል። ብርቱካን ገብረ ክርስቶስ በኢትዮጵያ ብሔራዊ ቡድን ለረዥም ዓመታት አቋማቸው ሳይዋዥቅ ምርጥ የሆኑ የአማካይ ቦታ ላይ ሲጫወቱ ከነበሩ ተጫዋቾች መካከል አንደኛዋ መሆኗን ማንሳት ይቻላል። ለማንኛውም የኢትዮጵያ ሴቶች ብሔራዊ ቡድን ዝግጅቱን በይፋ ትላንት በአዲስ አበባ ስታዲየም ጀምሯል። ወደ ኢትዮጵያ ፕሪሚየር ሊግ መረጃችን እንለፍና 18ኛ ሳምንቱ ላይ የደረሰውን የኢትዮጵያ ፕሪሚየር ሊግን እንመልከት። ትላንት ሁለት ጨዋታዎች ተደርገው ነበር። አዳማ ከተማ በኢትዮ ኤሌክትሪክ ትላንት 3-0 ተሸንፏል። አዳማ ከተማ በዘንድሮ ውድድር በጣም እጅጉን እየተቸገሩ ከሚገኙ ቡድኖች መካከል አንደኛው እንደሆነ ማንሳት እንችላለን። ትላንት አምስተኛ ተከታታይ ሽንፈቱን ነው ያስተናገደው። ኢትዮ ኤሌክትሪክ 3-0 ሲያሸንፍ ኢዮብ ገብረ ማርያም፣ አቤል ሀብታሙና አሸናፊ ጥሩነህ ለኢትዮ ኤሌክትሪክ ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ኢትዮ ኤሌክትሪክ እንግዲህ 22 ነጥብ ሰብስቦ ስምንተኛ ደረጃ ላይ ነው የተቀመጠው በ16 ጨዋታዎች። አዳማ ከተማ ደግሞ በ15 ነጥብ 16ኛ ደረጃ ላይ ነው የተቀመጠው። ወልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከተማ ትላንት ያደረጉት ጨዋታ 1-0 በሆነ ውጤት ነው የተጠናቀቀው። ናትናኤል ሰለሞን ለወልዋሎ አዲግራት ዩኒቨርሲቲ ቀዳሚ ግብ አስቆጥሮ ወልዋሎ ይህንን ጨዋታ መምራት ችሎ ነበረ። አስራት ቱንጆ በሁለተኛው አጋማሽ ያስቆጠራት ግብ ግን ድሬዳዋ ከተማ ነጥብ እንዲጋራ አድርገዋለች። ወልዋሎ አዲግራት ዩኒቨርሲቲ አጀማመሩ በኢትዮጵያ ፕሪሚየር ሊግ ጥሩ የሚባል አልነበረም። ነገር ግን ያለፉትን አራት ጨዋታዎች ግን አልተሸነፈም። ከአራቱ ጨዋታዎች ሶስቱን አቻ ተለያይቶ አንዱን አሸንፎ እንግዲህ የሰበሰባቸው ነጥቦች ግን በአጠቃላይ 7 ነጥቦች ናቸው። 18ኛ ወራጅ ቀጠና ላይ ነው የሚገኘው። ድሬዳዋም ባለፉት ሰባት ጨዋታዎች ማሸነፍ አልቻለም እና 12ኛ ደረጃ ላይ ነው የተቀመጠው 20 ነጥቦችን ሰብስቦ። ዛሬ ሁለት ጨዋታዎች ይደረጋሉ። ቀን 9 ሰዓት ላይ መቀለ 70 እንደርታ ከወላይታ ዲቻ ጨዋታቸውን ያደርጋሉ። 12 ሰዓት ላይ ደግሞ አርባ ምንጭ ከተማ ከሀዲያ ሆሳና በኢትዮጵያ ፕሪሚየር ሊግ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ሌላኛው ትልቁ የሀገር ውስጥ ጉዳያችን የሚሆነው እንግዲህ የታዳጊ ወጣቶች የምዘና ውድድር ዛሬ በወላይታ ሶዶ ጅማሮን የሚያደርግ ነው የሚሆነው። ይህ ውድድር ተቋርጦ እንደቆየ ይታወሳል። ለስምንተኛ ጊዜ እንግዲህ ዛሬ እንደገና የሚጀመር ነው የሚሆነው በወላይታ ሶዶ ከ6 ዓመታት ቆይታ በኋላ ባልደረባችን ሀብታሙ ካሴ በወላይታ ሶዶ ነው የሚገኘው። በቀጥታ መስመራችን ላይ ይገኛል። ከሱ ጋር የተወሰኑ መረጃዎችን መለዋወጥ እንችላለን። ሀብታሙ እንደምን አደርክ? ወላይታ እስኪ አጠቃላይ የታዳጊ ስፖርተኞች የምዘና ውድድር እንግዲህ ዛሬ ይጀምራል። አንተ በቦታው ላይ ነው ያለው። ማለዳ ምን ተከናወነ? ውድድሩስ ጅማሮ ምን ይመስላል? ያሉ መረጃዎችን አድርሰን።
አመሰግናለሁ ደግነት። እንግዲህ ስምንተኛው ዙር የታዳጊ ወጣቶች የምዘና ውድድር ከዛሬ ጀምሮ በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማ የሚከናወን ይሆናል። ከዛሬ ጀምሮ እንግዲህ እስከ የካቲት 4 2017 ዓ.ም እንግዲህ በዚህ በወላይታ ሶዶ ከተማ በ11 የስፖርት አይነቶች የሚከናወን ይሆናል። እግር ኳስ፣ አትሌቲክስ፣ ቮሊቦል እንደዚሁም ወላይታን ስናነሳ ደግሞ የቦክስ ውድድር ወይም የቡጢ ውድድር አብሮ የሚነሳ ነው። ይህን ተከትሎም እንግዲህ በዚህ በታዳጊ የምዘና የወጣቶች የምዘና ውድድር ላይ የሚጠበቅ ጉዳይ ነው። እንግዲህ ዛሬ ከሰዓት ከ6 ሰዓት ጀምሮ የመክፈቻ መርሃ ግብር ይከናወናል። በዋነኝነት ፕሮግራሙ ደግሞ ከ8 ሰዓት ጀምሮ እስከ 11 ሰዓት በሚቆይ መርሃ ግብር እንግዲህ ጅማሮ የሚደረግ ነው የሚሆነው። ይህ የስምንተኛው ዙር የታዳጊ ወጣቶች የምዘና ውድድር የታዳጊ ስፖርተኞች ልማት ለአሸናፊ ሀገር በሚል መሪ ቃል ነው የሚከናወነው። ከዛሬ ከመክፈቻ መርሃ ግብሩ አስቀድሞ ደግሞ ዛሬ ጠዋት የባህልና ስፖርት ሚኒስትሯ ሸዊት ሻንካ በተገኙበት ደግሞ የአካል ብቃት እንቅስቃሴ ማለዳውን እንግዲህ ስፖርተኞች በዚህ በታዳጊ ወጣቶች ስፖርት የምዘና ውድድር ላይ የሚሳተፉ ስፖርተኞች በተገኙበት የአካል ብቃት እንቅስቃሴ ተከናውኗል። በነገራችን ላይ ደግነት፣ ዛሬ የአካል ብቃት እንቅስቃሴ ሲደረግ የዚህ የማስጀመሪያ መርሃ ግብሩ አንዱ አካል ይሁን እንጂ ከዚህ በኋላ ባሉት በየወሩ የሚካሄድ በተለይ የታዳጊ ስፖርተኞች ልማት ለአሸናፊ ሀገር በሚል መሪ ቃል ከሚደረገው የታዳጊ ወጣቶች የምዘና ውድድር በተጨማሪ በየወሩ የሚከናወን የአካል ብቃት እንቅስቃሴ ለአዲሱ ትውልድ ጤና በሚል እንግዲህ መሪ ቃል ተጀምሯል። የአካል ብቃት እንቅስቃሴው በየወሩ የሚከናወን ይሆናል። የባህልና ስፖርት ሚኒስቴር ዛሬ አስጀምሮታል። ሁሉም በክልል የሚገኙ አመራሮች ይህንንም በየወሩ እንዲያከናውኑ እንግዲህ የስራ መመሪያ እንደተሰጠም ነው እንግዲህ ለማወቅ የቻልነው። ዛሬ በአካል ብቃት እንቅስቃሴው መርሃ ግብር ሲጀመርም የባህልና ስፖርት ሚኒስትሯ ሸዊት ሻንካ መልእክት አስተላልፈው ነበር። በመልእክታቸውም በተለይ ስፖርት አብሮነትን ለማጠናከር፣ አንድነትን፣ እንደዚሁም ደግሞ ለሰላም፣ ለመቻቻል፣ ለህብረት ያለው ሚና ከፍተኛ እንደመሆኑ መጠን ሁሉም የስፖርትን መርህ ተከትሎ ለሀገር እድገት፣ ለሀገር ብልጽግና መስራት ይኖርበታል የሚል መልእክትን አስተላልፈዋል። እንደሚታወቀው እንግዲህ በተለይ ስፖርት ለልማት ወይም ደግሞ በኢኮኖሚውም የተሻለ ነገር ለማምጣት ለልማት ያለው አስተዋጽኦ ከፍተኛ ነው። ምክንያቱም አምራች ዜጋ እንዲፈጠር በአካል ብቃቱ የዳበረ ትውልድ መኖር ስላለበት እንግዲህ ስፖርት ለልማት የሚልም እንግዲህ መርህ አለና ከእሱ ጋር ተያይዞ ይህንን በደንብ መተግበር ይኖርብናል የሚል አስተላልፈዋል። ስፖርት ልማትም ሲባል ደግሞ የመሰረተ ልማት ጉዳዮችም አብረው የሚነሱ ይሆናል። የታዳጊ ወጣቶች የስፖርት ምዘና ውድድር ሲከናወንም በዋነኝነት ኢትዮጵያ በቀጣይ በተለያዩ የአህጉርና ዓለም አቀፍ ውድድሮች ተሳትፋ አሸናፊ ሀገር እንድትሆን የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያለው ሚና ከፍተኛ ነው። እናም የስልጠና ማዕከላት አሁን ያሉበት ደረጃ ምን ይመስላል? በቀጣይስ በእነዚህ በስልጠና ማዕከላት የሚወጡ ታዳጊዎች የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ምን ማድረግ አለባቸው? አሁን ያሉበት ወቅታዊ ቁመናስ ምን ይመስላል የሚለው እንግዲህ በዚህ በታዳጊ ወጣቶች የስፖርት ምዘና ውድድር ላይ የአጠቃላይ ግምገማ የሚከናወን ይሆናል። በዚህ በታዳጊ ወጣቶች የስፖርት ምዘና ውድድር እንግዲህ ሁሉም ክልሎች እና ከተማ አስተዳደሮች ይሳተፋሉ። ዛሬ ከሰዓትም እንግዲህ የመክፈቻ መርሃ ግብር የሚከናወን ይሆናል። 11 ስፖርት አይነቶች ናቸው። በ1973 ዓ.ም ነው ለመጀመሪያ ጊዜ ይህ የታዳጊ የስፖርት ምዘና ውድድር የተጀመረው። ያኔ እንግዲህ በ mass ስፖርት ዋና ክፍል ውስጥ ስር ነበር። ያኔ ሲጀመር በስድስት የስፖርት አይነቶች ነበር። የአካል ብቃት እንቅስቃሴ ስር ስድስት ስፖርት አይነቶች ነበር ይህ የወጣቶች የስፖርት ምዘና ውድድር የተጀመረው። እንግዲህ ከዓመታት በኋላ አሁን 11 የስፖርት አይነቶች ደርሷል። አሁን ያሉበት ሁኔታ ምን ይመስላል? የስልጠና መንገዳቸውስ ምን ይመስላል? እውን የኢትዮጵያ አትሌቲክስ ነገ የተሻለ ውጤት እንዲያስመዘግብ፣ የኢትዮጵያ እግር ኳስ ነገ የተሻለ ውጤት እንዲያስመዘግብ፣ ሌሎች የስፖርት ውድድሮችም ነገ የተሻለ ውጤት እንዲያስመዘግቡ ታዳጊ ወጣቶች በምን መልኩ ነው ስልጠና እየሰጣቸው ያለው የሚለው እንግዲህ ምዘና የሚደረግበት ይሆናል። ለዚህ ተብሎ እንግዲህ ከትናንት ጀምሮ እንግዶችም እየገቡ ይገኛሉ። ሁሉም ክልሎች፣ ሁሉም ከተማ አስተዳደሮች ይሳተፋሉ። እናም እንደዚሁ የስልጠና መንገዱም የሚቃኝ እንደሚሆን ነው ማወቅ የቻልነው።
በተጨማሪም ይህንን እንግዲህ ተጠባቂውን ስምንተኛውን የታዳጊ ወጣቶች የምዘና ውድድር የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ለተመልካቾቹ የሚያደርስ ይሆናል። በኢቲቪ ዜና ቻናል፣ በኢቲቪ መዝናኛ ቻናል እንደዚሁም በዶት ስትሪም አማራጮቹ ሁሉ በቀጥታ መርሃ ግብሩን የመክፈቻ መርሃ ግብሩን የሚያስተላልፍ ይሆናል። በዜና ሽፋኖቻችንም እንግዲህ በቀጣይ እስከ የካቲት 4 የሚከናወነውን ይህንን ውድድር በተለይ ወጣቶችንም ጥሩ እንቅስቃሴ የሚያደርጉ ስፖርተኞችንም እያናገረ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሽፋን የሚሰጠው ይሆናል። አሁን የነበረኝ መረጃ ይህንን ይመስላል። ደግነት።
አመሰግናለሁ ሀብታሙ ላደረስከን መረጃ። መልካም ቀን ይሁንልህ። እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ ይህን ውድድር እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አማራጮቹ ከሰዓት የመክፈቻ ፕሮግራሙን መከታተል ትችላላችሁ። ወደ ውጭ መረጃዎች ነው በቀጥታ የማልፈው። ትላንት በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ተደርጎ ነበረ። ቼልሲ ከዌስትሃም ያደረጉት የለንደን ደርቢ ጨዋታ በቼልሲ 2-1 አሸናፊነት ተጠናቋል። ጃሮድ ቦውን ለዌስትሃም ዩናይትድ ቀድሞ ግብ አስቆጥሮ ነበረ። ፔድሮ ኔቶ ተቀይሮ ገብቶ ቼልሲን አቻ አደረገ። ከዛም በኋላ ደግሞ የቀድሞ የማንቸስተር ዩናይትዱ ተጫዋች አሮን ዋን ቢሳካ ወደ ዌስትሃም መመለሱ ይታወሳል። ትላንት በራሱ መረብ ላይ ግብ አስቆጥሮ ዌስትሃም ዩናይትድ 2-1 በሆነ ውጤት ተሸንፏል። የቀድሞው የቼልሲ አሰልጣኝ የነበረው ግራም ፖተር ዌስትሃም ዩናይትድን እየመራ አዲሱ አሰልጣኝ ወደ ስታምፎርድ ብሪጅ አቅንቶ ነበረ። ነገር ግን ትላንት 2-1 በሆነ ውጤት ተሸንፎ ተመልሷል። ቼልሲ ትላንት ማሸነፉን ተከትሎ ደረጃውንም ወደ አራተኛ ያሻሻለበትን ውጤት ነው ማስመዝገብ የቻለው። ትላንት በጣሊያን ሴሪያ እንዲሁ ጨዋታ ተደርጎ ነበረ። 23ኛ ሳምንቱ ላይ የደረሰው መርሃ ግብር ላትሲዮ ትላንት ከካግሊያሪ ያደረገውን ጨዋታ 2-1 ማሸነፍ ችሏል። ዛካኝና ካስቴላኖስ ለላትሲዮ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። ፒኮሊ ደግሞ ለባለሜዳው ካግሊያሪ ግብ አስቆጥሮ ጨዋታው በላትሲዮ 2-1 አሸናፊነት ተጠናቋል። ላትሲዮ ትላንት ማሸነፉን ተከትሎ ነጥቡን 42 በማድረስ ከመሪው ናፖሊ በ12 ነጥቦች ዝቅ ብሎ እንግዲህ አራተኛ ደረጃ ላይ የተቀመጠበትን ውጤት ነው ማስመዝገብ የቻለው። ካግሊያሪ 17ኛ ደረጃ ላይ ነው የተቀመጠው። በስፔን ላሊጋም ትላንት አንድ ጨዋታ ተደርጎ ነበረ። ዥሮና ላስ ፓልማስን 2-1 በሆነ ውጤት ማሸነፍ ችሏል። ወደ ዝውውር ጉዳዮቻችን እንለፍና የአውሮፓ ታላላቅ ሊጎች የጥር የተጫዋቾች የዝውውር መስኮት እኩለ ሌሊት ላይ በይፋ ተጠናቋል። በመጨረሻ ሰዓት እንግዲህ በርካታ ተጫዋቾች በውሰት ተጫዋቾችን አስፈርመዋል። ማንቸስተር ሲቲ እናስቀድም። ኒኮ ጎንዛሌዝን ማስፈረም ችሏል። ማንቸስተር ሲቲ በውድድር ዓመቱ እየተቸገረ የሚገኘው የፔፕ ጓርዲዮላው ቡድን ማንቸስተር ሲቲ አምስተኛ ተጫዋቹ ነው ትላንት ማስፈረም የቻለው። ለኒኮ ጎንዛሌዝ ዝውውር 50 ሚሊዮን ፓውንድ ወጪ አድርጎ ለ23 ዓመቱ አማካይ ይህን ያህል ገንዘብ ወጪ አድርጎ እንግዲህ በ4 ዓመት ተኩል አስፈርሞታል። ማንቸስተር ሲቲ 180 ሚሊዮን ፓውንድ በጥር የዝውውር መስኮት ለአምስት ተጫዋቾች ገንዘብ በማውጣት ከቼልሲ ቀጥሎ፣ ቼልሲ ከዚህ ቀደም 2023 ላይ 274 ሚሊዮን ፓውንድ ነበረ ወጪ በማድረግ በጥር የዝውውር መስኮት በርካታ ገንዘብ ያወጣው። ማንቸስተር ሲቲ 180 ሚሊዮን ፓውንድ ለአምስት ተጫዋቾች በማውጣት ሁለተኛው በርካታ ገንዘብ ያወጣ ክለብ ሆኗል። ኦማር ማርሙሽ፣ ሬይስ፣ ቪቶር ሬይስ፣ ኩሳኖቭ እና ጁማ ባህ ቀደም ሲል ማንቸስተር ሲቲ ያስፈረማቸው ተጫዋቾች እንደነበሩ ማንሳት እንችላለን። ቶትናምን እንመልከት። ማቴስ ቲልን ከባየር ሙኒክ በውሰት ትላንት አስፈርሟል። ባለቀ ሰዓት የ19 ዓመቱ አጥቂ ማቴስ ቲል የቶትናም ንብረት ሆኗል እስከ ውድድር ዓመቱ መጨረሻ በውሰት ማለት ነው። ከዛ ቀጥሎ እንግዲህ የተጫዋቹን በቋሚነት የማስፈረም አማራጭ አለው። 45 ሚሊዮን ፓውንድ የመግዛት አማራጭ በውሉ ተቀምጧል ተብሏል። ቀደም ሲል ማቴስ ቲል ቶትናም እንደማይገባ ተናግሮ ነበር። ነገር ግን ባለቀ ሰዓት እንግዲህ ይህ ወጣት አጥቂ በተለይ ዶሚኒክ ሶላንኬ መጎዳቱን ተከትሎ የፊት መስመሩን በአንጂ ፖስቴኮግሉ ቡድን በኩል የማጥቃት እንቅስቃሴውን ያጠናክራል ተብሎ ነው የሚጠበቀው። አስቶን ቪላን እንመልከት። በአውሮፓ ቻምፒየንስ ሊግ አስደናቂ ጉዞን እያደረገ የሚገኘው አስቶን ቪላ ማርኮ አሴንሲዮን እና ዲሳሲን ማስፈረሙን ይፋ አድርጓል። ማርኮ አሴንሲዮ ከሪያል ማድሪድ ወደ ፓሪስ ሰን ጀርመን ካቀና በኋላ ይህ የመስመር ተጫዋች ጥሩ የመሰለፍ እድል እያገኘ አልነበረም በፓሪሱ ክለብ። ያንንም ተከትሎ እንግዲህ አስቶን ቪላን በውሰት ተቀላቅሏል። ሌላኛው የቼልሲው ተከላካይ አክሴል ዲሳሲም አስቶን ቪላን የተቀላቀለ ሌላኛው ተጫዋች ነው። ቀደም ሲል አስቶን ቪላ ማርከስ ራሽፎርድን ማስፈረሙ የሚታወስ ነው። በተለይ ማርከስ ራሽፎርድና አሴንሲዮ የማጥቃት እንቅስቃሴውን የበለጠ የሚያጠናክሩ ተጫዋቾች እንደሆኑ ማንሳት እንችላለን። አስቶን ቪላ ቀደም ሲል ጆን ዱራንን ለአልናስር ለሳውዲው ክለብ መሸጡ የሚታወስ ነው። በተለይ በመከላከሉ ረገድ ደግሞ ፓው ቶሬስ እና ሚንግስ መጎዳታቸውን ተከትሎ ዲሳሲን ማስፈረሙን ይፋ አድርጓል። ዌስትሃም ዩናይትድን እንመልከት። ዌስትሃም ዩናይትድ ኢቫን ፈርጉሰንን አጥቂውን ከብራይተን ማስፈረሙን ይፋ አድርጓል። በተለይ ሚሼል አንቶኒዮ በመኪና አደጋ ጉዳት ማስተናገዱን ተከትሎ እንግዲህ ወጣቱን አጥቂ፣ የ20 ዓመቱን አጥቂ ኢቫን ፈርጉሰንን በውሰት እስከ ውድድር ዓመቱ መጨረሻ ማስፈረሙን ነው ይፋ ያደረገው። ዘንድሮ በተለይ ባለፈው አንድ ዓመት ጉዳት አስተናግዶ ጥሩ እንቅስቃሴን እያደረገ እንዳልነበረ፣ የመሰለፍ እድልም እንዳልነበረው ማንሳት እንችላለን። ኢቫን ፈርጉሰን በብራይተን ከዛ ቀደም ግን ጥሩ እንቅስቃሴን ሲያደርግ ግብ ሲያስቆጥር የነበረ ተጫዋች ነው። አሁን ግን በዌስትሃም ዩናይትድ ወደ ዌስትሃም ዩናይትድ አቅንቶ የተሻለ የመጫወት እድል ያገኛል ተብሎ ነው የሚጠበቀው በግራም ፖተር ቡድን። ቤን ቺልዌልን ስንመለከት የቸልሲው የግራ መስመር ተከላካይ ቤን ቺልዌል በውሰት ክሪስታል ፓላስን መቀላቀሉ ይፋ ተደርጓል። ኢንዞ ማሬስካ የቼልሲው አሰልጣኝ ይህንን ተጫዋች እንደማይፈልጉት ቀደም ብለው ተናግረው ነበረ። 28 ዓመቱ ላይ ነው የሚገኘው። ያንንም ተከትሎ እንግዲህ በውሰት እስከ ውድድር ዓመቱ መጨረሻ ክሪስታል ፓላስን የሚያገለግል ነው የሚሆነው። ክሪስታል ፓላስ ባሳለፍነው ሳምንት ማንቸስተር ዩናይትድን 2-0 እንዳሸነፈና በፕሪሚየር ሊጉ አሁን ላይ ጥሩ እንቅስቃሴ ላይ እንደሆነ ማንሳት እንችላለን። 2020 ላይ 45 ሚሊዮን ፓውንድ ወጥቶበት ቼልሲን ከሌስተር ሲቲ ቼልሲን ከተቀላቀለ በኋላ እስከ 2027ም ውል አለው በእርግጥ ቤን ቺልዌል። ነገር ግን በኢንዞ ማሬስካ እንደማይፈለግ ከተነገረው በኋላ ክለብ ሲፈልግ ቆይቶ ወደ ክሪስታል ፓላስ አቅንቷል። ሌላኛውን ዝውውራችን ጆዋ ፌሊክስ ነው የምንመለከተው። ጆዋ ፌሊክስ ኤሲ ሚላንን ለመቀላቀል ጫፍ ላይ ደርሷል ተብሏል። በቅርብ ኤሲ ሚላን ይህንን ዝውውር ይፋ ያደርጋል ተብሏል። ቼልሲ ይህንን ተጫዋች እንግዲህ ብዙ አማራጮች ስላሉት በውሰት ወደ ኤሲ ሚላን እንዲያቀና ቼልሲ ይህንን ተጫዋች ፈቅዷል። 25 ዓመቱ ላይ ነው የሚገኘው። 20 ጨዋታዎችን አድርጎ ዘንድሮ ለቼልሲ ሰባት ግቦችንም ማስቆጠር ችሏል። በተለይ እንደምናስታውሰው 2013 ላይ ከቤኔፊካ 115 ሚሊዮን ፓውንድ ወጥቶበት አምስተኛው እጅግ ውዱ ተጫዋች ተብሎ አትሌቲኮ ማድሪድን ከተቀላቀለ በኋላ በውሰት በቼልሲ፣ በባርሴሎና መቆየቱን እናስታውሳለን። አሁን ደግሞ ወደ ቼልሲ በቋሚነት ከተዛወረ በኋላ ደግሞ አሁን ቀጥሎ ደግሞ ወደ ኤሲ ሚላን ማቅናቱ ነው የተረጋገጠው። አርሰናልን እንመልከት። በመጨረሻ አርሰናል በዝውውር መስኮቱ ባለቀ ሰዓት እንግዲህ ቀደም ሲል በተለይ ኦሌ ዋትኪንስን የማስፈረም ፍላጎት አለው፣ 60 ሚሊዮን ፓውንድ አቅርቧል ተብሎ ነበረ ለአስቶን ቪላ አጥቂ፣ ለ29 ዓመቱ አጥቂ ኦሊ ዋትኪንስ። ነገር ግን አርሰናል 60 ሚሊዮን ፓውንድ አቅርቦ ውድቅ ከተደረገበት በኋላ በአስቶን ቪላ ምንም አይነት የዋጋ ማሻሻያም አላደረገም፣ ሌላ ተጫዋችም አልፈለገም እና የጥር የዝውውር መስኮት አርሰናል በተለይ የማጥቃት እንቅስቃሴው ላይ እጅግ ደካማ እንደሆነ ሲተች ቆይቷል። በእርግጥ ሰሞኑን ማንቸስተር ሲቲ ላይ አምስት ግቦችን አስቆጥሯል። ነገር ግን የዝውውር መስኮቱ እንግዲህ አርሰናል ተጫዋች ሳያስፈርም አጠናቋል ማለት ነው። በርካታ ክለቦች እንግዲህ ይህንን የጥር የተጫዋቾች የዝውውር መስኮት ባለባቸው ክፍተት ቦታ ሁሉ ባለቀ ሰዓት በውሰት ተጫዋቾችን ሲያስፈርሙ ተመልክተናል። በመጨረሻ የምንመለከተው ሌላኛው ጉዳያችን የሚሆነው ኤሪክ ካንቶናን ይሆናል። ኤሪክ ካንቶና በ1990ዎቹ በእንግሊዝ እግር ኳስ ላይ ተጽዕኖ ፈጣሪ ከነበሩ ተጫዋቾች መካከል አንደኛው እንደሆነ ማንሳት እንችላለን። ነውጠኛ ከሚባሉ ተጫዋቾች ግንባር ቀደሙ ተጫዋች እንደሆነ ማንሳት እንችላለን። ከ30 ዓመታት በፊት አንድ የክሪስታል ፓላስ ደጋፊንም የተደባደበበትን ትውስታ እንመለከታለን። ማንቸስተር ዩናይትድ ደጋፊዎች ንጉስ ካንቶና ይሉታል። በማንቸስተር ዩናይትድ እጅግ ተወዳጅ ከነበሩና ነውጠኛ ከነበሩ ተጫዋቾች መካከል አንደኛው ነው። ባልደረባችን አዲስ የሺዋስ የዚህን ተጫዋች ታሪክ ወደኋላ መለስ ብሎ ያስታውሰናል። እንከታተላለን።
በ1990ዎቹ በእንግሊዝ እግር ኳስ ተጽዕኖ ፈጣሪ ከነበሩት አንዱ ነው። ከ30 ዓመት በፊት የሰራው ስህተት ደግሞ እስከ ዛሬ አይረሴ አድርጎታል። ኤሪክ ካንቶናን በአንድ ጨዋታ ለምን ተቀየርኩ በሚል የክለቡን ማሊያ አውልቆ በመወርወር ከአሰልጣኙና ከቡድን አጋሮቹ ጋር ንትርክ ውስጥ የገባው ካንቶና ፈረንሳይን ለቆ ወደ እንግሊዝ እንዲያመራ ምክንያት ሆኖታል። ከፈረንሳይ የእንግሊዙን ሊድስ ዩናይትድን የተቀላቀለው ነውጠኛው ካንቶና የክለቡ መለያ እስከ መሆን ደርሶ ነበር። ክለቡም የያኔውን የመጀመሪያ ሊግ የአሁኑን ፕሪምየር ሊግ ሻምፒዮን እንዲሆን የካንቶና ድርሻ ከፍተኛ ነበር። 1992-93 ማንቸስተር ዩናይትድ ሻምፒዮን የሆነበት ጊዜ ነበር። ኤሪክ ካንቶና ሊድስን ለቆ ኦልትራፎርድ የደረሰበት ዓመት። ከአንድ ዓመት በፊት በሊድስ ዩናይትድ በ4 ነጥብ ተበልጠው የተነጠቁትን ዋንጫ ለማስመለስ ቁርጠኛ ውሳኔ የወሰኑት ሰር አሌክስ ፈርጉሰን ወሳኝ አጥቂ ማስፈረም እንዳለባቸው አመኑ። ፈልገው የማያጡት አንጋፋው አሰልጣኝ ካንቶናን የኦልትራፎርድ ንብረት አደረጉ። የእሱ ኦልትራፎርድ መድረስ በወቅቱ የብዙዎች መነጋገሪያ ርዕስ ነበር። ብዙዎች የማንቸስተርን የበላይነት የሚያስመልስ ጀግና ተገኘ ቢሉም ከነውጠኛ ባህሪው ጋር ተያይዞ ጥቂት የማይባሉት እምነቱ አልነበራቸውም። የማንቸስተርን ሕይወት ህዳር ወር አጋማሽ ላይ አንድ ብሎ የጀመረው ነውጠኛው ካንቶና የሰር አሌክስ ፈርጉሰን ቁልፍ ሰው ለመሆን ጊዜ አልፈጀበትም። ምስጋና ለንጉስ ካንቶና ቀይ ሰይጣናቱ ከ1967 በኋላ የ20 6 ዓመታት የዋንጫ ጥምም ተቆረጠ። በሁለተኛው ዓመትም የኦልትራፎርዱ ክለብና ኤሪክ ካንቶና የሶስትዮሽ ዋንጫ ባለቤት ሆኑ። ነገር ግን በዚህ ዓመት ነውጠኛ ባህሪው ብቅ ማለትም ጀመረ። በሰር አሌክስ ፈርጉሰን አመኔታን ያገኘው ካንቶና በሶስተኛው ዓመት ታሪክ ሁሌም የማይረሳውን ስህተት ፈጸመ። ጊዜው ቀያይ ሰይጣናቱ ከሜዳቸው ውጪ ከክሪስታል ፓላስ ጋር ጨዋታቸውን ለማድረግ ተጓዙ። በክሪስታል ፓላስ ሜዳ ላይ ያሉም እሱን የዘረኝነት ስድብ ሲሰድበው የነበረውን ደጋፊ በካራቴ የተማታው ኤሪክ ካንቶና በጊዜው ለጸጥታ አካላትም አስቸግሮ ነበር። ነውጠኛው ካንቶና የኩንግፉ ሰው የሚል ስያሜ ያሰጠውን ድርጊት ማቲው ሲመንስ በተባለ የክሪስታል ፓላስ ደጋፊ ላይ ፈጸመ። የእንግሊዝ ፍርድ ቤት ካንቶናን በእንግሊዝ ምድር እንዳይጫወት እስከ ማገድ ቢያስብም ውሳኔው ተቀይሮ የ9 ወራት ቅጣትና የ120 ሰዓታት የማህበረሰብ አገልግሎት እንዲቀጣም አደረገው። ይህ ከሆነ እነሆ 30 ዓመት ሆነው። ለ3 አስርተ ዓመታትም የንጉሥ ካንቶና የኩንግፉ ችሎታ ሚዲያዎች በየዓመቱ ያስታውሱታል። በሰራው ጥፋት ምንም አይነት ጸጸት እንደማይሰማው የገለጸው ካንቶና ቅጣቱን ጨርሶ በኦልትራፎርድ ለተጨማሪ 3 ዓመታት የሚያቆየውን ስምምነትም አደረገ። ከረዥም ጊዜ በኋላ ወደ ጨዋታ ሲመለስም ብቃቱና ግብ አዳኝነቱ አብሮት ነበር። የፈረንጆቹ 1996-97 ማንቸስተር የፕሪሚየር ሊጉን ዋንጫ ያሳካበት ጊዜ ነበር። በዚህም የካንቶና ሚና ከፍተኛ ነው። በዩናይትድ ቤት የ5 ዓመት ቆይታው አራት የፕሪሚየር ሊግ፣ ሁለት የኤፍኤ ካፕና ሶስት የኮሚኒቲ ሺልድ ዋንጫን አሳክቷል። እግር ኳስ ወዳዱ ዓለም በተለይ ማንቸስተሮች ምንጊዜም አይረሱትም። በልባቸው ያለ ኮከባቸው ነው። 1997 ላይ በ30 ዓመቱ ኳስ ለማቆም ሲወስን የቤተሰባቸውን አባል በሞት ያጡ ያክል ነበር ደጋፊዎቹ ያዘኑት። የትኛውም የማንቸስተር ዩናይትድ ተጫዋች እንደ ካንቶና በልባቸው የገባና የቀረ ተጫዋች የለም ቢባል ማጋነን አይሆንም።
ተመልካቾቻችን፣ ከአዲስ ቀን የስፖርት መረጃዎቻችን በዚህ ይጠናቀቃሉ። ከሰዓት የታዳጊ ወጣቶች የምዘና ውድድር በወላይታ ሶዶ 8 ሰዓት ጀምሮ በሁሉም አማራጮች በቀጥታ ስርጭት የመክፈቻ ፕሮግራም ወደ እናንተ ይደርሳል። የስፖርት መረጃዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። አብዮትና ቀዳማዊት፣ የስፖርት ዜናዎችን ጨርሻለሁ። ወደ እናንተ።
እናመሰግናለን።
አመሰግናለሁ እኔ።